አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ወገና አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ በኤፍሬም ውዳሴ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረት ሁሉ ጌታ የሚታየውም የማይታየውም ዓለምን ፈጣሪ የአብርሃሙ ሥላሴ ክብር ተመስገን፣ ስምህ ይባረክ። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። የከበራችሁ ትጉሃን ሊቃነ መላእክት ስማችሁ ይባረክ። ቅዱሳን አባቶቼ እናቶቼ፣ ቅዱሳን ሰማዕታት አባቶቼ እናቶቼ፣ ልጆቼ ስማችሁ ይክበር ይመስገን። አሜን። ወገኖቼ የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ብርሃን የሆነችው የኢትዮጵያ ተዋሕዶ ኦርቶዶክስ የእምነት አርበኞች፣ በዚህ ክፉ ዘመን ፈጣሪውን በካደና በናቀ በሚያፌዝ ትውልድ መሃል ተበትናችሁ በጣት ተቆጥራችሁ ስለ እምነታችሁ ጽናት በጠላት እየተጎዳችሁ ብርቱ ስብራትም እየደረሰባችሁ በጽናት እዚህ ሰዓት የደረሳችሁ ወገኖቼ እንደምን ሰነበታችሁ? እነሆ እንግዲህ ከዛሬ ጀምሮ የሚተላለፈው ትምህርታችንም ሆነ መግለጫዎቻችን ሁሉ የሚደርሰው ለእናንተ ለእግዚአብሔር ቤተሰቦች የኢትዮጵያ ዓለም ብርሃን ወገኖች ብቻ እንደሚሆን የእምነት መርከባችንን መዘጋትን በሐምሌ 5 2013 ዓመተ ምህረት ይህ መፈጸሙን በተበሰረበት መግለጫችን መግለጻችን የሚታወቅ ነው። በመሆኑም ዛሬ የሚጀምረው ካለፈው የሚቀጥለውም ትምህርታችን ለእናንተ እንጂ ከእምነት መርከባችን ከኢትዮጵያ ዓለም ብርሃን የእምነት መርከባችን ውጪ ለፈሰሰውና ዋጋውን ለመቀበል ፍርዱን ለመቀበል ለተጣደው ትውልድ አይደለም። ኑ የምንለው ተመለስ የምንለው የለም። ያ አለፈ። አሁን የፍርድ ሰዓት ነውና በእምነት መርከባችን ውስጥ ሆነን ፈጣሪያችንን ድንግልን ከማመስገን ውጪ ሌላ ምግባር የለንም። ምግባራችን በእኛ ውስጥ ፍቅርን ማስረጽ፣ እርስ በርስ መከባበርን፣ መማማርን፣ ስለ መጪው ዘመን ዝግጅት ማድረግን፣ ይሄ ነው የእኛ ምግባር። ከዚህ በተጨማሪ ደግሞ ስለ እግዚአብሔር ቅን ፍርድ የፈጠረን ጌታ ስለ ቅን ፍርዱ፣ ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ረጅም ዘመን ትዕግስቱ ሁሉ ማመስገን ዋናው ተግባራችን ነው። ለወደደን፣ ለጠበቀን፣ ለታደገን ቸሩ አምላክ ከደረሰብን ብርቱ ፈተናና ጉዳት ጋርም ቢሆን እንደ ኢዮብ እያመሰገንን ስለ ጉድለታችን ንስሐን እየገባን በጸሎት በጾም እየተጋን በጸጥታ ልንጓዝ ይገባናል። ወገኖቼ ዛሬ በእምነት መርከባችን ውስጥ ሆነን የምንሰማው የምናየው ሁሉ ብርቱ ጥፋት ለሕሊናም የሚከብድ ሊሆንና ሊያስጨንቀን ይችላል። ይኸው ከሐምሌ 5 2013 ከሐምሌ 7 በተለይ መግለጫ ከወጣ በኋላ እየሆነ ያለውን በዓለም ላይ እየተከናወነ ያለውን ጥፋት ሁሉ ጆሮአችሁ እየሰማ ነው፣ ዓይናችሁ እያየ ነው። በሀገራችንም የተለኮሰውን ፍጅት፣ እልቂት፣ ጦርነት ሁሉንም እያያችሁ ነው። እንግዲህ ሰምታችኋል። ቀድሞ ከመሆኑ በፊት እግዚአብሔር ለሕዝቦቹ ምንም የደበቀው ምስጢር የለም። በልጆቹ በኩል በባሮቹ በኩል ተናግሯል። የሰማ ሰማ፣ ያልሰማ አልሰማም። እርግጥ ጥቂቶች ናቸው የሚሰሙት። ምክንያቱም ትውልዱ እንደምታውቁት እግዚአብሔርን ንቆ በራሱ የሚጓዝ ትዕቢተኛ፣ ከሃዲ፣ በጥበቡ የሚመካ በሀብቱ የሚመካ ጨካኝ የሆነ ትውልድ ነውና ምድሪቱን የከደነው ምንም ለማድረግ አልተቻለም። ስለዚህ ፍርዱ ይከናወን ዘንድ ግድ ነው። ስለ ጠፊው ዓለም ውካታ፣ ግርግር፣ ጩኸት፣ ትርምስ አንዱ በአንዱ ላይ ይሄ ዘዴ አለኝ፣ ይሄ ብልሃት አለኝ ይላል። በዛ ይሮጣል፣ በዛ ይወጣል፣ በዚህ ይወርዳል። እስቲ በትዕግስት ዝም ብላችሁ ዳር ሆናችሁ ይዋችሁ። ምን የተጨበጠ ነገር፣ ምን የሚከናወን በጎ ነገር ታያላችሁ? እነሱ ታውከው፣ እነሱ ተጨንቀው፣ እነሱ ተጠበው እናንተንም ያስጨንቋችኋል። ስለዚህ ሕሊናችሁ ወደ እነሱ መመልከት የለበትም። ጩኸት፣ ልፍለፋ፣ ምክንያት መደርደር፣ አቤቱታ፣ ገና ትንሽ ቆይቶ ደግሞ ያስጥሉኝ ልመናና ሰቆቃ በያለንበት ሆነን ልንሰማና በዚህም ምክንያት ልንታወክ እንችላለን። ያም ቢሆን የእኛ ተግባር ከዚህ በኋላ ዝምታ ብቻ ነው። እጃችንን ባፋችን ላይ መጫን ነው። ማድረግ የሚገባንን ጨርሰን በበዓታችን ተካተናልና ነው። ሌላው በማህበራዊ ገጽ ለምትጽፉ፣ የተለያየ ትምህርት ለምትሰጡ የኢትዮጵያ ዓለም ብርሃን ቤተሰቦች ማናቸውም ትምህርታችሁ ይጠቅማል ያላችሁት ሁሉ ሊቀኝ የሚገባው ወገናችሁን የኢትዮጵያን የዓለም ብርሃን ቤተሰቦችን ለማጽናት፣ ለማጽናናት፣ ለማጠንከር፣ ለማስተማር፣ ለመምከር መሆን እንደሚገባው ልመክራችሁ እወዳለሁ።
ብዙውን ጊዜ ያጠፋንበትን የመውቀስ፣ የማስተማር፣ የእግዚአብሔርን ፈቃድ የመግለጽ ስራችንን ጨርሰናልና ቅኝታችን ሁሉ ወደ ራሳችን፣ ወደ ቤተሰቦቻችን፣ ወደ ኢትዮጵያ ዓለም ብርሃን ቤተሰቦች ሊሆን ይገባል። ይህን ስላችሁ እርስ በራሳችሁ በቃሉ እንድትታነጹ፣ እርስ በራሳችሁ እንድትከባበሩ፣ እንድትዋደዱ፣ በጎ ሥራን እንድታጸኑ፣ የነገውን መልካም ዘመን የምትዋጁ እናንተ ስለሆናችሁ፣ የእግዚአብሔርን ክብር እናንተ ስለሆናችሁ የምትሸከሙት፣ ቤትም ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦችም የኢትዮጵያን ትንሣኤዋን የእግዚአብሔርን የተስፋ ቃል ቃል ኪዳኑን ጠብቃችሁ እኛ ራሳችን እንኳ ባናውቃችሁ በየበዓታችሁ በእግዚአብሔር ታምናችሁ ተወዳችሁ ተመርጣችሁ ያላችሁ ሁሉ ልታደርጉ የሚገባው ነገር ቢኖር ይኸው ነው። ራሳችሁን ማዘጋጀት፣ የተሰጣችሁን ኃላፊነት በአግባቡ መስራት፣ ማከናወን፣ እግዚአብሔር ለበጎ ዘመን ሲያደርሳችሁ ደግሞ የሚገባችሁን ተግባር ለማከናወን እንዲረዳችሁ የቃሉን ስንቅ እንድትይዙ፣ ትምህርቱን በደንብ እንድትከታተሉ፣ ወቃሳውንም ምክሩንም ሁሉንም አስተውላችሁበት እንድትሄዱ ነው የምመክራችሁ ወገኖቼ። ስለ መጪው ንጉሥ፣ ስለ ቅዱሳን አባቶችና የመጪው ዘመን ቀዳማይ እረኞች እስካሁን የተገለጸው በቂ ነው እኮ ወገኖቼ። ትኩረታችን ሁሉ ወደ መሰረታዊ የእምነት ማጽኛ ትምህርት፣ ፈጣሪያችንን ወደሚመሰገንበት መንገድ፣ ድንግልን የተራዱንን ሊቃነ መላእክት ማመስገን፣ እርስ በራሳችን መረዳዳት፣ ፍቅርን በብርቱ ማጽናት፣ መቻቻል፣ መከባበር፣ ትሕትናን በብርቱ ማጽናት፣ እርቅን መውደድ፣ ቂም በቀል የሚባለውን ካጠገባችሁ ፈጽሞ ማስወገድ፣ ከልብ ውስጥም መንቀል። ይሄ ጊዜው የሚጠይቀን በእግዚአብሔርም ፊት በፍቅር ሆነን ልንቆም የሚገባበት ተግባራችን ነው። ትጉሃን መማክርቶች፣ የጽዋ ማህበራት ሁላችሁ ሳታውቁት ሳታስቡት እግዚአብሔር ከየቦታው መርጦ መራርጦ በፈቃዱ የሰበሰባችሁ፣ ድንግል በቅፏ ያኖረቻችሁ፣ እኛ ትንሾች ነን፣ እኛ ደካሞች ነን፣ እኛ ለዚህ ምንበቃ አይደለንም ብላችሁ በእርግጥ ራሳችሁን ዝቅ አድርጋችሁ ለምታዩ ሁሉ ይህ ራስን ዝቅ ማድረግ ትሕትናን የሚያመላክት እንጂ ጉዳት አይደለምና በመሰረቱ መላው የኢትዮጵያ ዓለም ብርሃን ቤተሰቦች ትሕትናን ልትለብሱ ግድ ነው። እግዚአብሔር ከትቢያ ነው የሚያነሳው። እግዚአብሔር ስራውን ራሱ የሚያከናውነው በመሆኑ የሚያነሳቸው ሰዎች ሁሉ፣ የሚመርጣቸው ዕቃዎቹ ሁሉ ሰው ከናቀበት ስፍራ፣ ሰው ግምት ከማይሰጠው፣ በእውቀት በጥበብ በሀብት በብልጽግና ከዳበሩ መሃል ሳይሆን በዚህ ሁሉ ግምት ውስጥ የማይወድቁ እጅግ ደካሞች ከሆኑት ውስጥ ነው እግዚአብሔር ባሮቹን ሁሉ የሚመርጠው፣ ወገኖቹን ሁሉ የሚጠራው፣ ለአገልግሎቱም የሚያጨው። ስለዚህ እግዚአብሔር ባመላከታችሁ የብርሃን መንገድ ጠንክራችሁ መጓዝ ይገባችኋል።
ኑሯችሁ፣ ጉዟችሁ ሁሉ ብርሃን ሊሆን ይገባል። ንጉሥ ሰለሞን በመጽሐፈ መክብብ ምዕራፍ 3 ላይ የነገረንን ለማስታወስ ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመውለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመጣል ጊዜ አለው፣ ድንጋዩንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለትም ጊዜ አለው፣ ለመናገርም ጊዜ አለው። ወገኖቼ እንግዲህ ዛሬ በዚሁ ቃል እንደምትረዱት እኛ በበዓታችን ስንሰባሰብ ዝምታን ያነገስነው ለውጭው ለማይሰሙን ለማያዳምጡን እንጂ እኛ እርስ በራሳችን እንማማራለን፣ እንመካከራለን፣ እናስተምራለን፣ የገዛ ወገኖቻችንን ቤተሰቦቻችንን እናጸናለን። ስህተት ካለ ስህተትን እናርማለን። የሚተከለውን እንተክላለን፣ የማይተከለውን ነውር የሆነውን ደግሞ እንነቅላለን። እግዚአብሔር ይመስገን በሰጠን ማስተዋል በሰጠን የፍቅር ጉዞ ብርሃናዊ ሕይወት እርስ በራሳችን እየተደጋገፍን ይህንን የፍርድ ሰዓት ልናልፈው ግድ ይለናል። ወገኖቼ ከሐምሌ 7 2013 ጀምሮ ዓለም በሙሉ ማለት ይቻላል በጎርፍ፣ በእሳት፣ በነፋስ፣ በተለያዩ አደገኛ በሽታዎች፣ በጦርነት፣ በረሃብ፣ በኢኮኖሚ ቀውስ በመውደቅ ላይ ነች። ይህ እንግዲህ ሲተቹን የነበሩ፣ ሲንቁን የነበሩ፣ ሲያጥላሉን የነበሩ፣ ሲያሳድዱን የነበሩ ጸሐፍት፣ ፈሪሳውያን፣ መምህራን፣ ሁሉም ወገኖች እንግዲህ እየተከናወነ ስላለው ድርጊት ምን ብለው መልስ ይሰጡበት ይሆን? እግዚአብሔር ከማን ጋር እየቆመ ነው አሁን ያለው? እውን እነሱ እንደሚሉት ነው የሆነው? ሰላም ነው፣ ምንም የለም፣ ችግር የለም። እነዚህ መዓት አውሬዎች ናቸው፣ እነዚህ ክፉ ተናጋሪዎች ናቸው፣ ያልተባሉትን የሚያወሩ ናቸው፣ ከንቱዎች ናቸው ነው ሆነ። ወገኖች ማን ነው ከንቱ እየሆነ የመጣው? ማን ነው ሰሚ ያጣው? ማን ነው ከእግዚአብሔርስ ወገን ሆኖ በሰው ሁሉ ፊት የተናገረው የተገለጸው ሁሉ ሲፈጸም የምናየው ማ የተናገረው ነው? ማንስ ያለው ነው? የእግዚአብሔር ባሮች የተናገሩት እየተከናወነ አይደለም ወገኖች። መልእክቶቹ እየተተረጎሙ አይደለም። ወደ ተግባር እየመጡ አይደለም። ዓለም ጭንቅ ውስጥ መውደቋ የሚታይ ነገር አይደለም ነው ወገኖች። በሀገራችንም ጅማሮን እያያችሁት ነው። ወዴት እየሄደች ነው ሀገራችን? ወደ ጦርነት፣ ወደ ረሃብ፣ ወደ እልቂት፣ ወደ ፍጅት። መሪ ነው የሚያድነው? እግዚአብሔር ነው የሚያድነው። ስራውን የጀመረው እግዚአብሔር ይፈጽመዋል። ወገኖች ማንም ይህንን ሊያቆም የሚችል ምድራዊ ኃይል የለም። በእግዚአብሔር ፊት ቆሞ መገዳደር የሚችል ምንም አይነት ኃይል የለም። በኢትዮጵያ ዓለም ብርሃን መልእክታት፣ ትምህርቶች፣ መግለጫዎች፣ ደብዳቤዎች የተጠቀሱት ፍርድ አዘል ቃሎች ከልዑል እንደተወሰነላቸው ይፈጸማሉ እንጂ የሚቀር ነገር የለም። ምንምም ምድራዊ ኃይልም ሰማያዊ ኃይልም የሚያስቀረው አይደለም። ከጸባዖት ከእግዚአብሔር አንደበት ከቃሉ የወጣ ነገር ምድርም ሰማይም ፍጥረት ሁሉ ያልፋል እንጂ የእግዚአብሔር ቃል ከመፈጸም የሚታገድ አይደለም። እንደተገለጸው ዓለም ስትጠረግ በኢትዮጵያ ከባድ ጠረጋ ማጽዳት ሲከናወን በብርቱ ሲከብድ እንኳን ሰው መንግስት ነኝ፣ ተቃዋሚ ነኝ፣ ተዋጊ ነኝ፣ ወታደር ነኝ፣ ደህንነት ነኝ፣ በእምነቴም ጳጳስ ነኝ፣ መምህር ነኝ፣ ካቶሊክ ፖፕ ነኝ፣ መናፍቅ ነኝ፣ ፓስተር ነኝ፣ እስላም ነኝ፣ ሼኪ ነኝ፣ አያዱም። ሁሉም ድርጅቶች፣ ሁሉም መንግስታቶች፣ ተቋሞች፣ ዓለም አቀፍ ድርጅቶች፣ ወታደራዊ ኃይሎች፣ የስለላ ተቋሞች፣ ትልልቅ ዓለም አቀፍ የገንዘብ፣ የባንክ፣ የኢንሹራንስ፣ የነዳጅ፣ የትራንስፖርት ወዘተ ተቋማት ሁሉ በታላቅ ቁጣ እንደ መልእክታቱ እንደተገለጸው የፍርድ አፈጻጸም እንደታዘዘው እንደተገለጸው አዋጅ በመልእክት 9 እንደተረጋገጠው ሁሉ ይመታሉ፣ ይጠረጋሉ፣ ይወገዳሉ። ዓለም አቀፍ የሕዝብ ጠላቶች ሁሉ በታላቅ ቁጣ ይቀልጣሉም ይጠረጋሉ። የኢትዮጵያ የዓለም ብርሃን ቤተሰቦች ምንነት፣ ማንነት፣ ማን እንደጠራቸው፣ እንዴት ከእውነት ጋር እንደቆሙ በግልጽ በብርሃን እያደር ዓለም በግልጽ ያውቀዋል። ዓለም በሙሉ ትዕቢቱ ወድቆ 90% በላይ ሕዝቡን ለሞት ገብሮ ምሕረትን ለማግኘት የሚተርፉት ራሳቸው ለምነው እጃቸውን ለቅኖቹ ለእውነተኞቹ የእግዚአብሔር ባሮች የኢትዮጵያ ዓለም ብርሃን ቤተሰቦች እጃቸውን ይሰጣሉ። ቅን ፍርድን ያገኛሉ፣ ዳኝነቱንም ያገኛሉ። የሚሆነው ሁሉ በመልእክታቱ፣ በመግለጫዎች፣ በደብዳቤዎች እንደተገለጸው ይፈጸማል። ወገኖቼ ምንም ማሻሻያ የለውም፣ የሚቀነስ የሚጨመር የለውም። የኢትዮጵያ ዓለም ብርሃን ቤተሰቦች የመርከባችሁን ምልክቶች የመከርናችሁን ምልክቶችን መስቀል አትርሱ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የተመዘገባችሁበትን የኮድ ቁጥር መጻፍ፣ የክርስትና ስማችሁን አሟልታችሁ መጻፍ፣ አረንጓዴ፣ ቢጫ፣ ቀዩን ምንም ነገር በላዩ ላይ አንዳች ያላረፈበትን ንጹሕ ባንዲራ መስቀል በቤታችሁ ውስጥ ከውስጥ መስቀል ትችላላችሁ። ዝግጅታችሁ መጨረስ እንዳቅማችሁ ተዘጋጁ። ያልተዘጋጃችሁ ጊዜ አታጥፉ። ደጋግመን መምከራችን የተለመዱ ተኩላዎች ንግግር፣ ወሬ እንዳያዘናጋችሁ ማስተዋልም ይገባችኋል ብለን ስላሰብን ነው። ዓይናችሁ ከሚያየው ጆሮአችሁ ከሚሰማው በላይ የቀጣፊዎችን ምስክር አያስፈልጋችሁም፣ አያሻችሁም። የዘመኑ ሊቆች ምክንያታቸው ሰበባቸው ብዙ ነው። አያጡም፣ ይናገሩት አያጡም። ውሸታም ምን ያጣል? መዋሸት ምን ይከብደዋል? ሁሌ መዋሸት ነው። ስለዚህ ጆሮ ካዋሳችሁት ካዳመጣችሁት የምትጎዱ እናንተ ናችሁ። ከሰሞኑ አውሮፓን ጎርፍ ሲጠርጋት በሺህ ዓመት ያልታየ ነው። ዝናቡ በአንድ ክረምት የሚጥለው በ3 ቀን ነው የጣለው ይሉና ምክንያቱ ደግሞ የአየር መበከል፣ የሰማይ ኦዞን በጭስ ምክንያት መሸንቆር ወዘተ ካሉ በኋላ ይህንን በብርቱ ልንታገል ይገባል ሲሉ ሰምተናል። የጀርመኗ መርከል፣ የፈረንሳዩ ማክሮን፣ የአሜሪካው ጆን ኬሪ። ልብ በሉ ወገኖች። ጎርፍና እሳቱስ እንዲህ ተባለ። ቫይረሱስ፣ ኮቪዱስ፣ የተለያዩ እየፈሉ ያሉ በሽታዎችስ በአየር ለውጥ ነው። እሳተ ገሞራው ከምድር የሚፈነዳው በአየር ለውጥ ነው። ብቻ ሊጠፋ የወደደ ትውልድና ከተማ ነጋሪት ቢጎሰም ቢጮህ አይሰማም። የአያቶቹን የሶዶምንና የኖህ ዘመንን ትውልድ ግብርን በብዙ እጥፍ ይደግማል እንጂ ወገኖቼ ወደ ኋላ የሚል አይደለም። የሚጋልበው እርኩስ መንፈስ ነውና። ሁሉንም ትረዱ ዘንድ እግዚአብሔር ማስተዋልን ለእናንተ ለኢትዮጵያ ዓለም ብርሃን ቤተሰቦች ስለሰጣችሁ በማስተዋል፣ በጥበብ፣ በትዕግስት፣ በብርቱ መተሳሰብ፣ በፍቅር፣ በትሕትና ተመላለሱ። ወደ መደበኛው እንግዲህ ትምህርታችን መለስ ስንበልና ካቆምንበት እንቀጥል። ወገኖቼ እያመሰገንን ትምህርታችንን የነፍሳችንን ምግብ ደግሞ እንቋደሳለን። የማቴዎስ ወንጌል ምዕራፍ 13 ከቁጥር 34 ጀምረን ያለውን እናያለን። ኢየሱስም ለሕዝቡ ይህ ሁሉ በምሳሌ ተናገረ። በነቢዩም በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የተባለው ይፈጸም ዘንድ ያለ ምሳሌ አልተናገራቸውም። በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሾውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራው የሰው ልጅ ነው፣ እርሻውም ዓለም ነው። መልካሙም ዘር የመንግሥት ልጆች ናቸው፣ ወይም የእግዚአብሔር ልጆች ቤተሰቦች ናቸው። እንክርዳዱም የክፉ ልጆች ናቸው፣ የዚህ ዓለም ሕዝብ ለማለት ነው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው። አጫጆችም መላእክት ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግሥቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። የሚሰማ ጆሮ ያለው ይስማ አለና ተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ። ወገኖቼ የግድ ይህ ዓለም ስታልፍ የምንጠብቀው ብቻ አይደለም። ይህ ምሳሌ ዘወትር በእኛው ላይ የሚሠራ ነው። እግዚአብሔር በየጊዜው በሚሰጠው ፍርድ እነዚህ ተግባራት ይከናወናሉ። መልካሞችን እግዚአብሔር ያጽናናል፣ ክፉዎችን ደግሞ ይቀጣል። መላእክት ትእዛዝ ሲደርሳቸው ክፉን ከበጎ ይለያሉ። ስንዴን ከአረም ስንዴን ከቆሻሻ ለይተን እንደምናከናውነው ሁሉ ስንዴው ወደ ጎተራ እንክርዳዱ ለእሳት ይጣላል ማለት ነው። ይኸው ዛሬ በፊታችሁ የምታዩት ክንዋኔ በመሃል በመሃሉ ዓለም ስትዳኝ ፍርድ ሲከናወን የምታዩት እርምጃ ነው። ብርሃንን ለማንገስ ጨለማን መገሰጽ ግድ ነው። የጨለማ ሰራተኞች ካልተወገዱ የብርሃን ሰራተኞች የብርሃንስ ልጆች እንዴት ከፍ ይላሉ? ደግሞ መንግሥተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ።
ይሄም ዛሬ በእኛ ሕይወት ውስጥ የሚከናወን ነው ወገኖቼ። እግዚአብሔርን ስታገኙ፣ በፍቅር ስታገኙት፣ እውነትን ስትረዱ፣ ብርሃንን ስትጨብጡ፣ ከእግዚአብሔር ዘንድ ፍቅር፣ መልካም ቸርነት ሁሉ ሲደረግላችሁ ያላችሁን ሁሉ ልትሰፍሩ ደስ ይላችኋል። ለምን? እግዚአብሔርን ያገኘ ከእግዚአብሔር ጋር የተጣበቀ ሰው በዚች ምድርም በመጪውም ዓለም ምንም ሳይጎልበት ደስታው የሚፈጸም ይሆናልና ነው። ስለዚህ የዚህን አገር የዚህን ምድር ገንዘብ ሀብት ደስታው አያደርግም። መልካሙን ነገር ስላገኘ፣ የዘላለምን ሕይወት ስላገኘ፣ የዚህ ሁሉ ባለቤት የሆነውን እግዚአብሔርን ስላወቀ ደስታው እጅግ የከበረ ይሆናል። ደግሞ መንግሥተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። አዎን፣ ይሄም ደግሞ ሌላው እውነት ነው። ደግሞ መንግሥተ ሰማያት ወደ ባህር የተጣለች ከሁሉም አይነት የተሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። በዓለም መጨረሻ እንዲህ ይሆናል፣ መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ይህን ሁሉ አስተዋላችሁን አላቸው። አዎን አሉት። እርሱም ስለዚህ የመንግሥተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል አላቸው። ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄዶ ወደ ገዛ አገሩም ወጥቶ እስኪገረሙ ድረስ በምኵራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኙት? ተሰናከሉበትም። ግን ነቢይ ከገዛ አገሩ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ባለማመናቸው ምክንያት በዚያ ብዙ ታምራት አላደረገም ይለናል። ወገኖቹ የሆኑን ቤተሰቦቹ የሆኑትን የእመቤታችን የድንግል ማርያምን ዘመዶች ሁሉ ወጣት ልጆቹን ሁሉ እንደ እህት እንደ ወንድም ነውና የሚቆጠረው። በሚኖሩበት አካባቢ ያሉ ዘመዶች ሁሉ ወንድም እህት ነው የሚባባሉት። ስለዚህ ሌላ ትርጉም እንዳትሰጡት በዚህ ደግሞ እንመክራችኋለን። እዚህ ላይ ትልቅ ነገር ጌታችን የተናገረዋል። ይኸውም ነቢይ እንደ እድገቱ ስለሚያዩት አብረውት ያደጉ ሁሉ ስለሚንቁ በአገሪቱ አያከብሩትም። የሚከበረው ከዛ አገር ውጪ በማያውቁት ዘንድ ነው። ብዙዎቻችን ይሄ ችግር አለብን። የምናውቃቸው እድገታቸውን የምንረዳቸው ከኛ አንሰዋል ብለን የምንገምታቸው ይህን ያህል ቁም ነገር የማንሰጣቸው ሰዎች በእግዚአብሔር ሲታሰቡ፣ ሲወደዱ፣ ለአገልግሎቱ ሲጠሩ እንዴት ይሄን ያህል ማዕረግ፣ እንዴት ይሄን ያህል እሱ እግዚአብሔር ሊወዳቸው ቻለ? እነዚህ ሁሉ ከኛ ጋር የሚኖሩ አይደሉምን? እነዚህ ከንቶች አይደሉምን? እነዚህ ምናምንቴ ነገሮች አይደሉምን? እንዴት እነዚህን ትልቅ ተደርጎ ተመረጡ ተብሎ ብዙ ጊዜ በእኛ አገር በንቀት ይታያሉ። ይህ በሁሉም አገር የሚከናወን አስተሳሰብ ነው። እግዚአብሔር ታናናሾቹን ከፍ ያደርጋል፣ ታላላቆቹን ራሳቸውን የካቡትን ሁሉ ደግሞ ዝቅ ያደርጋል። እግዚአብሔር ያከበረውን ብዙ ጊዜ ከቃሉ ስትማሩም ስትረዱ እንደምታዩት ሰዎች በአብዛኛው ሲያቀሉት፣ ዝቅ ሲያረጉት፣ ምን የፈለገ ቁም ነገር ቢሰራ ቦታ ሳይሰጡት ነው የምታዩት። ይህ ደግሞ ሁሌ የሚከናወን እውነት ነው። ለዚህ ነው የዓለም ዓይን ከእግዚአብሔር ዓይን የሚለየው። እግዚአብሔር ሐሳባችሁና ሐሳቤ አንድ አይደለም ያለው በዚህ ምክንያት ነው። በዚያን ዘመን ምዕራፍ 14 እንዘልቃለን። በዚያን ዘመን የአራተኛው ክፍል ገዢ ሄሮድስ የኢየሱስን ዝና ሰማ። ለሎሌዎቹም ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ። ሄሮድስ በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ዮሐንስን አስይዞ አሳስሮት በወህኒ አኑሮት ነበርና ዮሐንስ እርሷ ለአንተ ትሆን ዘንድ አልተፈቀደም ይለው ነበርና ሊገድለውም ወዶ ሳለ ሕዝቡ እንደ ነቢይ ስላዩት ፈራቸው። ነገር ግን ሄሮድስ የተወለደበት ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች፣ ሄሮድስንም ደስ አሰኘው። ስለዚህም የምትለምነውን ሁሉ እንዲሰጣት በመሐላ ተስፋ አደረገላት። እርሷም በእናቷ ተመክራ የመጥምቁ ዮሐንስን ራስ በዚህ በወጭት ስጠኝ አለችው። ንጉሡም አዘነ። ነገር ግን ስለ መሐላው ከእርሱም ጋር ተቀምጠው ስላሉት ሰዎች እንዲሰጧት አዘዘ። ልኮም ዮሐንስን ራስ በወህኒ ያስቆረጠው፣ ራሱንም በወጭት አምጥተው ለብላቴናይቱ ሰጧት። ወደ እናቷም ወሰደችው። ደቀ መዛሙርቱም ቀርበው በድኑን ወሰዱና ቀበሩት። መጥተውም ለኢየሱስ አወሩለት፣ ነገሩት። ወገኖቼ እንግዲህ ከአሕዛብ የሚገኘው ይሄ ነው። የመጥምቁ ዮሐንስ አሟሟትም ይህንን ይመስላል። መጥምቁ ዮሐንስ እውነትን መስካሪ የእውነት ዘበኛ ነበርና ለንጉሡ ለአንተ አትሆንም እውነቱ ይህ ነው ብሎ ስለገለጸለት ለምን ይህን አለ ብሎ ነበር ወህኒ የከተተው። እና ጠላት በተለያየ መንገድ ሲያጠቃችሁ አትገረሙ። ጠላት ማንኛውም እናንተን ይጎዳል የሚለውን ነገር ሁሉ መዞ አውጥቶ ለማጥቃት ይጠቀማል። የራሱ የሆኑትን የገበሩለትን ደግሞ መሳሪያ አድርጎ እናንተን ያጠቃል። ንጉሥን ይጠቀማል፣ ዘበኛን ይጠቀማል፣ መንግስትን ይጠቀማል፣ ግለሰብን ይጠቀማል፣ ባለሀብቱን ይጠቀማል። ብቻ ለሱ ካህኑን ራሱን መተተኛ ተብታቢ የሆነውን ሁሉ በእናንተ ላይ እንዲዘምት ያስነሳል። ዲያብሎስ የተገዙለትን ያዛቸዋል፣ ባዘዛቸው ልክ ደግሞ ያገለግሉታል። እናንተን ለማጥቃት በብዙ መንገድ ይመጣሉ። የእግዚአብሔር ጠላቶች ብዙ ናቸው። ዲያብሎስ የሚያዘምታቸው እጅግ ብዙ ናቸው። የሆነ ሆኖ እኛ በእግዚአብሔር በመድኃኒታችን በኢየሱስ ክርስቶስ በደቀ መዛሙርቱ በቅዱሳን አባቶች ሁሉ የተፈጸመው ግፍ በደል ሁሉ ቢደርስብን ልንደነቅ አይገባንም። አለ ዋጋ ሕይወት አይገኝምና ነው። እንደ እግዚአብሔር እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን፣ መከራውን፣ ችግሩን፣ ፈተናውን ተሸክመነው ልናልፍ ግድ ይለናል። ወገኖቼ ዛሬ ልትራቡ፣ ልትጠሙ፣ ልትቸገሩ ትችላላችሁ። ልትሳደዱ ትችላላችሁ። ባላችሁበት አገር ሁሉ ፈቃዳችሁን ለመፈጸም ምኞታችሁን ሁሉ መልካሙን ለማከናወን የማትችሉበት ሰዓት ትደርሱ ይሆናል። የሆነ ሆኖ እግዚአብሔር ሕዝቦቹን ይታደጋል። የምትሸከሙት መከራ፣ የምትሸከሙት ፈተና ሁሉ ጊዜያዊ እንጂ ዘለቄታው አይደለም። ባለ ቃል ኪዳን ባለ ተስፋ የሆናችሁ ናችሁና ከወዲሁ በሚገጥማችሁ አንዳንድ ፈተና ተስፋ ቆርጣችሁ እንድትታወኩ ተስፋችሁ ከንቱ እንደሆነ አድርጎ ለማሳየት ማንኛውንም እናንተን ከእምነት ታጎልልኛለች ብሎ የገመታትን እርምጃ ሁሉ ለመውሰድ ዲያብሎስ እንቅልፍ የለውም። እናንተ ደግሞ በምትኩ ጠንካራ መሆን፣ በአቋማችሁ መበርታት ይገባችኋል። ምክንያቱም የዲያብሎስን አሰራር አውቃችኋልና ነው። ምግባሩን ካወቃችሁ፣ ተግባሩን፣ አመጣጡን፣ አካሄዱን ከተረዳችሁ እግዚአብሔር እናንተን እንደሚጠብቅ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንደሚሆን እናውቃለን የሚለው በሐዋርያው ጳውሎስ የተነገረው ቃል የእግዚአብሔር መንፈስ ቅዱስ ቃል እውነት እንደሆነ ተረድታችሁ አውቃችሁ ማንኛውም ክፉ ነገር በሚንቀሳቀስበትና በሚነሳበት ጊዜ ሁሉ ለበጎ እንጂ ለጥፋት እንደማይውል፣ ለመልካም እንጂ እናንተን ለማጥፋት እንደማይሆን፣ መጨረሻውን እግዚአብሔር ወደ በጎ እንደሚቀይረው ይሄን ልትረዱ ይገባል። እግዚአብሔርን ለሚወዱ፣ ለማይወዱት አይደለም፣ ለሚወዱት፣ እንደ ሐሳቡ ለተጠሩት፣ እንደ ሐሳቡ ተጠርታችኋል። የኢትዮጵያ ዓለም ብርሃን ቤተሰቦች እንደ ሐሳቡ ለተጠሩት ነገር ሁሉ ማንኛውም ነገር የሚከናወን በዙሪያችሁ በእናንተ አካባቢም በራሳችሁም ላይ የሚፈጸሙ ማናቸውም ነገሮች ሁሉ መጨረሻ ላይ ውጤታቸው ለእናንተ የሚጠቅም ወደ በጎ ነገር የተቀየረ ሆኖ ይደመደማል። ጠላት ለክፉ ይጀምረዋል። እግዚአብሔር ግን ለክብር፣ ለመልካም ነገር፣ ለበጎ ነገር፣ እናንተን ለሚጠቅም ነገር አድርጎ ይለውጠዋል ማለት ነው። የእኛ እንግዲህ መለየት በዚህ ነው። የእግዚአብሔር ሕዝቦች ልዩነታቸው በዚህ ነው። እግዚአብሔርን ይወዳሉ፣ እግዚአብሔርም ይወዳቸዋል። ጠላት ይጠላቸዋል፣ ክፉ ነገር ያስነሳባቸዋል። የሚዋጋቸውን በስጋቸውም ሊያገኙ የሚገባቸውን፣ ሊደክሙ የሚገባቸውን፣ ሊያተርፉ የሚገባቸውን፣ ጤናቸውን፣ ብዙ ነገር ሁሉ ያጎላል። ይዋጋቸዋል እንቅልፍ አጥቶ። ነገር ግን በእግዚአብሔር ጸንተው እግዚአብሔርን እያመሰገኑ ነገ ሁሉን ነገር እግዚአብሔር እንደሚቀይረው ስለሚያምኑና በጸሎትና በጾም ስለሚተጉ ድካማቸውን፣ ጩኸታቸውን፣ ተስፋቸውን ሁሉ በእግዚአብሔር ላይ አድርገው ስለሚያልፉ እግዚአብሔርም ነገሩን ሁሉ ወደ በጎ ቀይሮ መልሶ ያጽናናቸዋል፣ መልሶ ይተክላቸዋል፣ መልሶ ይፈውሳቸዋል። የገጠማቸውን ስብራት፣ የገጠማቸውን ድካም ሁሉ ያስወግድላቸዋል። ለዚህ ነው ወገኖቼ ጸንተን ልንቆም የምንመከረው። በዓይናችሁ እንደምታዩት ሁሉ ነገር ሰዓቱን ጠብቆ ይሄዳል፣ ጊዜውን ጠብቆ ይሄዳል። እግዚአብሔር በፈቀዳት ሰዓት ሁሉ ይከናወናል። ነገ ብርሃን ይሆናል። ብርሃን ከመሆኑ በፊት ግን የጨለማው ክብደት ያስፈራል። ይህን ደግሞ መታገስ፣ በእግዚአብሔር ጸንቶ መቆም፣ መታመን፣ ተስፋ ማድረግ፣ እግዚአብሔር ሁሉ እንደሚያሳልፍ ተስፋ ማድረግ፣ ማመን፣ እኒህ ናቸው ነገሮቹን ሁሉ የማይለወጠውን ሁሉ የሚለውጡ። ይሄ ነው እምነት ነው ሁሉን የሚቀይረው። ጌታችን መድኃኒታችን ኢየሱስ ክርስቶስ በትምህርቱ ሁሉ እምነት ለምን ይጎልሃል? አንተ እምነት የጎደለ እመን እያለ ነው የሚያስተምረው እንጂ በሌላ ዙሪያ ላይ አይደለም። መሰረቱ ይህ ነውና ነው። ኢየሱስም ይላል እንግዲህ ማቴዎስ ወንጌል ምዕራፍ 14 ከቁጥር 13 ደግሞ ሲጀምር፣ ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ሕዝቡም ተሰምተው ከከተማዎቹ በእግር ተከተሉት። ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውንም ፈወሰ። በመሸም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁን ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። ሕዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራ ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱ ለሕዝቡ ሁሉ በልተው ጠገቡ።
የተረፈውንም ቁርስራሽ 12 መሶብ ሞሉ፣ አነሱ። ከሴቶችና ከልጆች በቀር የበሉት 5,000 ወንዶች ያህሉ ነበር። ወገኖች፣ ይሄ እንግዲህ በእግዚአብሔር ዘንድ ሁሉ ይቻላል። የማይቻል ነገር የለም። ብዙ ሰዎች በሳይንስ ፎርሙላ እግዚአብሔርን ሊመረምሩ ይሞክራሉ። በምክንያትና በሚያዩት በሚመለከቱት እምነትን ሊለኩ ይፈልጋሉ። እምነት የምትለው ቃል የምትነሳው ከምንም ነው። ከማየት አይደለም፣ ከመዳሰስ አይደለም፣ ከመጨበጥ አይደለም፣ ከማመን፣ ይሆናል ብሎ ከማመን። ደቀ መዛሙርቱ ሁሌ አብሮት ነው ያሉት። ግን ይሄ ይሆናል ብለው አሰቡ? አላሰቡ። ከምንም የሚገኝ ሕያው የሚሆን ነገር መፍጠር የእግዚአብሔር ሙሉ ስልጣን ነው። ከምንም ካልነበረ ወደ ነበረ እግዚአብሔር ሁሉን ነገር ይቀይረዋል፣ ያመጣዋል። ለእግዚአብሔር ይሄ ድንቅ ነገር አይደለም። አምላካችን እኮ ነው። እኛን የሰራን ፈጣሪ እኮ ነው። እኛ የምናስብን ትውልዶች የፈጠረ አምላክ ነው። ረቂቃንን ሊቃነ መላእክቶችን፣ ቅዱሳን መላእክቶችን ሁሉ የፈጠረ ነው። እኛን የሚዋጋንን ረቂቁን ዲያብሎስም እኮ እርሱ ነው የፈጠረው። የማናየውን ዓለማት ሁሉ እኮ እሱ ነው የፈጠረው። የምንገዳደረው ደግሞ ከፈጣሪያችን ጋር ነው። ኢምንቶች ሆነን ሁሉን ከመላው ሁሉን ማድረግ ከሚቻለው አምላክ ጋር እንገዳደራለን። ክፉ ሰዎች ይሄ ነው አካሄዳቸው። ለመጥፋት በድፍረት ብዙ ርቀት ሄደው እግዚአብሔርን ሊዋጉ ይሞክራሉ፣ ይጠፋሉ ወገኖቼ። ወዲያውም ሕዝቡን ሊያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝብንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባሕር መካከል ሳለች ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባሕር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባሕር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንህ በውኃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። አያችሁ ወገኖቼ፣ ምትሃት ነው አሉ። እምነት ሲጎል እንዲህ ነው። ሌላ ነገር ነው እንድናስብ የሚያደርገን። ጴጥሮስ እዚህ ላይ ትልቅ ትምህርት ነው የሰጠን። ፈቃደ እግዚአብሔርን መጠየቅ፣ ከአቅማችሁ በላይ ሆነውን ወይም የምታቅዱትን ወይም የምታስቡትን ነገር ሁሉ ከእግዚአብሔር ፈቃድ ብትጠይቁ፣ ወደ እሱ አቤት ብላችሁ ብታደርጉት ይሆናል፣ ይፈጸማል። ና አለው እግዚአብሔር፣ ና በውሃው ላይ ና አለው። የማይቻለውን እንድትችሉ የሚያደርግ እምነታችሁ ነው። ና አለው። እንድመጣ እዘዘኝ ነው ያለው። አያችሁ ወገኖች፣ እንድታደርጉት የምትፈቅዱትን ነገር፣ በጎ የሆነን ነገር እንድታደርጉት ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ፣ ወደ አብርሃሙ ሥላሴ፣ ወደ እናታችሁ ወደ ድንግል ቀርባችሁ ፈቃድ ጠይቁ። እዘዘኝ እዘዝኝ በሉ። ላደርገው ፈቅዳለሁና ፈቃድህ ከሆነ እባክህ ጌታ ሆይ አደርገው ዘንድ ፈቃድህን ንገረኝ፣ እዘዘኝ በሉ። ይፈቅድላችኋል እግዚአብሔር። ደስ ይለዋል እግዚአብሔር። ለምን? መታመኛችሁ ነዋ። ና አለው። በቃ ሂድበት፣ ተጓዝበት አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርህ አለው። ይህ ነው ትልቁ ትምህርት ወገኖቼ። እርዳ እዘዘኝ ካልም በኋላ ሂድ አድርግ ካላችሁ በኋላስ ጉዞ ስትጀምሩ መጠራጠር ይገባል አይገባም?
እናንተ እንድትጠራጠሩ፣ እናንተ እንድትታወኩ ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦች ላይ የማይዘምት ኃይል አለ? የማያውካችሁ አለ? የማያስደነግጣችሁ የማያስፈራራችሁ አለ? ሁሉም እናንተ ላይ ነው ዘመቻው። አሁን ዘመቻው ሁሉ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ነው። ምክንያቱም የተገነባችሁት በእምነት ነው። የተነሳችሁት በእምነት ነው። መሰረታችሁ እምነት ነው። ከውስጣችሁ ጥርጥር እንዲፈጠር፣ እንድትፈሩ፣ እንድትጨነቁ፣ እንድትታወኩ ደግሞ ጠላት ትልቁ ስራው ያ ነው። ያን ካላደረገ እናንተ አሸንፋችሁ እንደምትወጡ ያውቃል። በእምነታችሁ ጸንታችሁ ከቆማችሁ እሱ እንደምትረግጡት ያውቃል። ስለዚህ ትልቁ ጥረቱ እናንተ እንድትጠራጠሩ፣ የተሰጣችሁን ተስፋ እንድትጠረጥሩ፣ ምድርን ያናውጻል፣ ወጀቡን ያመጣል፣ ችግር ይፈጥራል፣ እውክታ ይፈጥራል፣ ዛቻ በኑሯችሁ ላይ እውክታ፣ በጤናችሁ ላይ እውክታ፣ በተለያየ መንገድ እንድትጠረጥሩ። እንዴ እግዚአብሔር ሊተወኝ ነው እንዴ? እግዚአብሔር ምን ነው ዝም አለኝ? አይ በቃ ትቶኛል፣ ምን ዋጋ አለው? ይኸው መከራው አሸነፈኝ፣ ይኸው ጣለኝ፣ ይኸው ወደቅኩ፣ ይኸው እንዲህ ሆንኩ፣ ይኸው ልሰበር ነው፣ ይኸው ልጠፋ ነው እያላችሁ፣ ይኸው ጤናዬም እየጠፋ ነው፣ ይኸውም እንዲህ እየሆንኩ ነው፣ ይኸውም እንጀራዬ እንዲጎደለ፣ ይኸውም በዚህ ጠፋ እያላችሁ በውስጣችሁ የነበረውን እምነት፣ የገዘፈውን እምነት መታመን እየሸረሸረ ወደ ጥርጥር፣ ወደ አለማመን እየወሰደ ከእግዚአብሔር ሊቆርጣችሁ የሚታገለው ዲያብሎስ ትልቁ ልፋቱ ይሄ ነው። ስለዚህ ወግድ፣ ዛሬ ብጎዳ በሉ፣ ጉዳቱን እንኳ ብታዩ፣ ዛሬ ብጎዳ ነገ እጠገናለሁ፣ ዛሬ ብሰበር ነገ እፈወሳለሁ፣ ዛሬ ጤና ባጣ ነገ ጤነኛ ሆናለሁ፣ ዛሬ ብራብ ነገ ጠግባለሁ። የፈለገህን ብታመጣ የምታመንበት አምላክ ከዚህ ሁሉ ይታደገኛል፣ የሰጠኝን ተስፋ ያጸናል፣ እምነቴ በዚህ ጽኑ ነው ብላችሁ እግዚአብሔር ይገስጽ ብላችሁ ካጠገባችሁ ሐሳቦቹን ሁሉ እውክታን ሁሉ በእግዚአብሔር ስም ማራቅ ይገባችኋል። ወገኖቼ ትልቁ እውነት ይህ ነው። መጠራጠር በጣም ትልቁ ጥፋት ነው። የብዙዎች መጥፋት የመነጨው ከጥርጥር ነው። ጴጥሮስን አንተ እምነት የጎደለ ስለምን ተጠራጠርህ? ወገኖች ይሄ ነው point ኡ፣ ይሄ ነው ነጥቡም፣ ይሄ ነው ትልቁ ነገር ይሄ ነው። ለምን ተጠራጠርህ? ለምን እምነት ጎደለህ? ለምን ተጠራጠርህ? እኔን እንዴት ትጠረጥረኛለህ? አምላክህ እኮ ነኝ፣ አዳኝህ እኮ ነኝ፣ ተስፋህ ነኝ፣ እማጸናህ እኔ ነኝ፣ የምተክልህ እኔ ነኝ፣ የሠራሁ እኔ ነኝ። ለምን ትጠራጠራለህ? ለምንስ እምነት ይጎድልሃል? በእኔ ዘንድ የማይቻል ምን ነገር አለ? እኔ እኮ አምላክ ነኝ፣ ሰማይና ምድርን የዘረጋሁ ነኝ፣ አንተንም የሠራሁ ነኝ። ወጀቡ፣ ጩኸቱ፣ ውሃው፣ የብሱ፣ ንፋሱ ሁሉም እኔው የሠራኋቸው ናቸው፣ እኔው የማዛቸው ናቸው። ከእኔ ትእዛዝ የሚወጣና የሚወርድ ነገር የለም። ስለምን እምነት ይጎልሃል? ለምን ትጠራጠራለህ? ነው ያለው እግዚአብሔር። ይሄንን አሸንፉ ወገኖቼ፣ ይሄንን አሸንፉ። ስለ ጥቂትነታችሁ፣ ስለ ቁጥራችሁ ማነስ አትደነቁ። ዛሬ ትንሽ ናችሁ፣ በእምነታችሁ ግን ታላላቆች ናችሁ። በሰው ፊት በስጋ ትንሽ ልትሆኑ ትችላላችሁ፣ በእምነታችሁ ግን ግዙፍ ናችሁ። ዲያብሎስንና ሕዝቡን ሰራዊቱን የምታንቀጠቅጡ ጀግኖች ናችሁ። በእምነታችሁ በመታመናችሁ ይህ ሁሉ የምታዩት ምድር የሚግበሰበስበት ሁሉ ይህ ሁሉ ሕዝብ ሁሉ እምነት የጎደለው እምነት የሌለው ከንቱ እግዚአብሔርን የካደ የናቀ ያቃለለ ነው። ታዲያ ከነሱ ስንለይ እኛ በምንድን ነው የምንለየው? በእምነታችን። በእምነታችን እግዚአብሔር ባስጨበጠን እውነት፣ በእግዚአብሔር ላይ ባለን ተስፋ፣ ነገ በሚሆነው ብሩህ ሆኖ በሚመጣው እውነት፣ በዛ ነው እምነታችን።
ይህ እንደሚሆን እኛ ቅንጣት ጥርጣሬ በእኛ ውስጥ የለም። ያ ስለሌለም ደግሞ እኛ ዘወትር በየቀኑ እየታደስን በእምነትም እየበረከትን እየጠነከርን እንሄዳለን። ተሻግረውም ወደ ጌርጌሴኖ ምድር መጡ። የዚያም ቦታ ሰዎችም ባወቁት ጊዜ በዙሪያው ወዳለ አገር ሁሉ ላኩ። ሕመምተኞቹን ሁሉ ወደ እርሱ አመጡ። የልብሱንም ጫፍ ብቻ ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ። አያችሁ፣ ይህም የእምነት ውጤት ነው። የልብሱን ጫፍ ሊዳስሱ ለመኑት፣ ያደረጉት ሁሉ ግን ዳኑ። በእምነት ኑሩ ወገኖች፣ በእምነት አከናውኑ። ጠበል አሁን አንዳንድ ሰዎች ትሄዳላችሁ፣ ያድነኛል ብላችሁ እኮ መጀመሪያ ማመን አለባችሁ። ይፈውሰኛል ብላችሁ መረዳት አለባችሁ። መታመን አለባችሁ። እስቲ ያድነኝ ይሆን? እስቲ ልሞክረው፣ እስቲ ልሞክረው። ሙከራ እኮ አይደለም ይሄ፣ አምኖ ነው የሚደረገው ወገኖቼ። በእምነት ነው ሁሉ ነገር የሚከናወነው። እንግዲህ የእኛ ቤተሰብ የሆናችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እምነት ላይ የጠነከረ የበረታ አቋም ሊኖራችሁ ያስፈልጋል። ይህ ከሌለ እውነት በእናንተ ዘንድ የለም ማለት ነው። ይህ ከሌለ እምነቱም የለም ማለት ነው። ይህ ከሌለ፣ እምነት ከሌለ፣ መታመን ከሌለ፣ ዓለምንና ወጀቡን የምታዩ ከሆነ እግዚአብሔር በእናንተ ልብ ውስጥ የለም ማለት ነው። ጠላት እየገፋችሁን ወደ ጥፋት ማለት ነው። ስለዚህ ሁልጊዜ በእምነት ጠንክሩ፣ ከእግዚአብሔር ተጣበቁ። ምንም አይነት ወጀብና እውክታ አያስደንግጣችሁ። ስንመክራችሁ ምልክትን ስቀሉ ስንል እኮ በእምነት እኮ ነው የምታደርጉት። በእምነት እግዚአብሔር ለጥፋት ሰራዊቶቹን ሲልክ ሲመጡ ይህም ምልክታችን ስናደርግ በስሙ መጠለላችንን በስሙ መታመናችንን ያያሉና እኛን የሚነካን ነገር የለም ብላችሁ በፍጹም ልብ አምናችሁ መሰማራት ነው ያለባችሁ። ጥርጥር በውስጣችሁ ካለ ትልቅ ጥፋት ነው ወገኖቼ። እስራኤላውያን ሲታዘዙ መልአከ ሞት በግብፅ ምድር ላይ ሲነግስ በቤታቸው ጎበን ላይ የበጉን ደም ሲቀቡ በእምነት አይደለም ያከናወኑት? በቤት አይደለም የተሰበሰቡት? አምነው አይደለም በቤታቸው የተቀመጡት? አምነው አይደለም በራቸውን ዘግተው መልአከ ሞት በደጃችን ያልፋል ያሉት? አልሆነም? ሆነ እኮ ወገኖቼ፣ ተፈጸመ፣ ተከናወነ። ትላንት እግዚአብሔር ይህንን ሰርቷል። ዛሬም ትላንት የነበረው እግዚአብሔር ዛሬም አለ፣ ወደፊትም አለ፣ ሁሌም አለ። የሚያልፈው እኮ ሰው ነው። የሚሞተው ሰው ነው። ሰውና ፈቃዱ ነው የሚጠፋው። የእግዚአብሔር ቃል ግን፣ የእግዚአብሔር ፈቃድ ግን ጸንታ ነው የምትቆመው። የሁሉ ነገር ባለቤትን እግዚአብሔርን ነው የምትታመኑት። የሁሉም ጌታ የሁሉም አባት የሆነውን ፈጣሪ ነው የምትታመኑት። ድንግልን እኮ ነው የምትታመኑት። እናቱን እመቤታችንን ቅድስት ድንግል ማርያምን እምዬን ነው የምትታመኑት። ማን ነው አሳልፎ የሚሰጠው? ስለምን? እግዚአብሔር ፈቃዱንም ሐሳቡንም ሁሉ በእናንተ ላይ አድርጓል። እናንተን መርጧል። እናንተን ወዷል። እናንተን አጽንቷል። እናንተን ተክሏል። ስለምን ውጭ ያለውን ወጀብ ትመለከታላችሁ? አትመልከቱ። ዓለም የራሷ ህውክታ የራሷ ጥፋት ይዟት ሊሄድ በጨለማ እየተደናበረች ነው። ይህ ሁሉ የምታዩት መንጋ ሕዝብ ሁሉ እየተደናበረ ነው። እየሞተም አያምንም፣ እየደቀቀም አያምንም፣ እየተጠረገም አያምንም። ልብ ውስጥ እውነት የለም። ፈቃዱ ለእግዚአብሔር አይደለም። ልቡን ዘግቷል። ዲያብሎስን በልቡ ተክሏል። ስለዚህ ይሄዳል። ከእሱ ጋር ለምን ታመሳስላላችሁ ራሳችሁ? አታመሳስሉ፣ አትገናኙ።
በፍጥረት አንድ አይነት ናችሁ፣ ሰው ናችሁ። በምግባር ግን ትለያያላችሁ። በዓላማ በሐሳብ አትገናኙ። ሕዝቡ በሙሉ የዓለም ሕዝቡ በሙሉ ጥፋትን ተከትሎ እየነጎደ ነው በሰፊው ጎዳና። እኛ ደግሞ እግዚአብሔርን ተከትለን ጥቂቶች ሆነን እሱን ታምነን ቆመናል። በዛ እንጓዛለን። እንደ ሰው አንድ ብንሆንም በምግባራችን የተለያየን ነን፣ በእምነታችን የተለያየን ነን። እነሱ ጨለማን ዲያብሎስን ያምናሉ፣ እኛ እግዚአብሔርን ብርሃንን እናምናለን። የምናሸንፍ ደግሞ እኛ ነን፣ የሚሸነፍ ደግሞ ጠላት ነው። ስለዚህ በዙሪያችን ያሉትን ሁሉ ጠላቶች፣ የጨለማ ኃይላት እግዚአብሔር በፍርድ ሲያስወግድ ልትደናገጡም ልትጨነቁም ልትታወኩም አይገባም። በፍጹም አይገባም። ማንንም በፍርድ ሲያካትት እግዚአብሔርን ከማመስገን ውጪ ምንም ልንናገር፣ ምንም ልንከፋ፣ ምንም ልናዘን አይገባም። ይህ ነው እውነቱ። በዚያን ጊዜ ይላል ምዕራፍ 15 ጸሐፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለምን የሽማግሎቹን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት። እርሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? አያችሁ፣ ይህ አይደለም ዛሬ በቤተ ክርስቲያን የሚገጥማችሁ? ስርዓት ጣሳችሁ፣ ወግ ጣሳችሁ እየተባላችሁ ብትከሰሱት እግዚአብሔር አባትና እናትን አክብር ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና፣ እናንተ ግን አባቱን ወይም እናቱን ከኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው፣ የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ። አያችሁን? ይሄ ነው ነጥቡ። ይህ አይደለም እውነቱ? ዛሬ የምታዩት ይሄ እውነት አይታያችሁ? በከንፈሩ ጌታ ሆይ አምላኬ ሆይ ቤተ ክርስቲያን ይሮጣል። አባ እንትና እንዲህ ብለውኛል፣ እከሌ እንዴት እንደ አንተ ይህንን ስርዓት ለምን ጣስክ? ይህንን እኮ አጠፋው፣ በዚህ ቀን ይህንን እንዳደርግ እንዲህ ተብሎ የለም እንዴ? አባ እንትና እንዲያዘው የለም እንዴ? እንዲህ ተፈጥሮ የለም እንዴ? ለምንድን ነው ይህን ያረከው? ስለ ሕግ ስለ ወግ እግዚአብሔርን በመፍራት አይደለም። ሰው ያቆመውን ሕግ ይኸው ይላል የእግዚአብሔር ቃል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ወገኖቼ ይህችን ቃል ደጋግማችሁ ደጋግማችሁ በልቡናችሁ እዩ፣ ያዙ። የሚከናወነውን በዙሪያችሁ እዩት። የወግ ሰዎች፣ እምነት የሌላቸው ሰዎች ምን እንደሚያስተምሩ እስቲ ልብ ብላችሁ እዩዋቸው። ስርዓትን የሰው የሆነ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ ብሎ እግዚአብሔር እውነትን በዚህ አስቀምጦልናል። እንግዲህ ወገኖቼ ከመግለጫችን በኋላ ከሐምሌ 7 በኋላ የመጀመሪያውን ወይም 10ኛውን የትምህርት ጊዜያችንን ተምረናል። አጠር አጠር እያለ ነው የምንማረው። ይህ እንግዲህ የመጀመሪያው ትምህርት ነው ያልኩት ለእናንተ ብቻ የተወሰነ ነው። ለኢትዮጵያ ዓለም ብርሃን ቤተሰቦችና ወገኖች፣ እግዚአብሔርን በመፍራት ላሉ ወገኖች፣ ለትንሣኤው ዘመን ሙሽሮች ለእናንተ ነው ከእንግዲህ ትምህርታችን የሚቃኘው። እናንተን ለማጽናት ነው ትምህርት የምናስተምረው። ዓለም እንግዲህ የራሱን ሩጫ ጀምሯል። የራሱን ጣጣ እዛው ይጨርሳል። ስለዚህ ትምህርታችን በዚህ ይከናወናል ማለት ነው። ስላዳመጣችሁኝ እግዚአብሔር ይባርካችሁ። መልካሙን ዘመን፣ በጎውን ዘመን፣ የብርሃኑን ዘመን እግዚአብሔር ያምጣልን። እናንተም ጸንታችሁ ቁሙ።
በእግዚአብሔር ታመኑ። ክፉ ሐሳብ ከውስጣችሁ አይምጣ። ጸንታችሁ ቁሙ። እግዚአብሔርን በመፍራት ተመላለሱ። ስለ ውክታ፣ ስለ ክፉ ሐሳብ አይምሯችሁ አይታወክ። ስለምትሰሙት ጦርነት፣ ስለ ረሃቡ፣ ስለ ችግሩ፣ ስለ ፍጅቱ፣ ስለዚህ ሁሉ እናንተ ወደ እግዚአብሔር ፊት እየቀረባችሁ ለሕዝብ ሁሉ የሚጠቅመውን ነገር መጸለይ፣ በበጎነት ማሰብ እንጂ ወደ ሌላ ሐሳብ ልባችሁ አይፍለስ። እውክታ ሲበዛ እምነትን የሚሸረሽር ብዙ ነገር ይመጣልና ጥንቃቄ አድርጉ። ምመክራችሁ ይሄንን ነው። በቀጣዩ የትምህርት ክፍለ ጊዜ እስከምንገናኝ እግዚአብሔር በሰላም በጤና በፍቅር በጽናት ያቁማችሁ። ድንግል ትራዳችሁ። በረከትም ምሕረትም ከቤታችሁ ለዘላለም አይጥፋ። አሜን።
እግዚአብሔር ነገሥተ ምድር ሰብሕዎ